ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ፕሮፌሰር ሕዝቅያስ፣ እንደዚሁ ለውይይት ጠርቼዎት እዚህ ስለመጡ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ይህ እድል ስለተሰጠኝ።
የዛሬውን ውይይታችንን በሰላም ጉባኤ ላይ ባደረጉት ንግግር ላይ ተመስርተን እንጀምረው።
እሺ።
በእርሱ አስተሳሰብ በህብረተሰብ ወይንም በተቃራኒ ቡድኖች መካከል የሚከሰቱ ደም አፋሳሽ ግጭቶች ሁሉ ውስጣዊ ምክንያት አላቸው ይላሉ። የግጭቱ ዋና መንስኤ ውጫዊ ምክንያታቸው ወይንም ከላይ የሚታየው ብቻ አይደለም ይላሉ ባቀረቡት ጽሁፍ ላይ። እና ይህን ሀሳብ ትንሽ እንደው ፈታ አድርጎ ለማብራራት ከግጭት አፈታት ጥናት ጽንሰ ሀሳብ በመነሳት ቢያብራሩልን ደስ ይለኛል።
እንግዲህ ይህ ጽንሰ ሀሳብ የሚለው ግጭት እንደ ሌሎች ብዙ ነገሮች አታላይ ነው። ማለት ከላይ ሲያዩትና ውስጥ ገባ ብለው ሲመረምሩት የተለያየ መልክ፣ የተለያየ ገጾች ሊያበረክት ይችላል። ለምሳሌ አንድ ሰው ወባ ሲይዘው ብዙ የውጭ ምልክቶች አሉ፣ እንደ ራስ ምታት፣ እንደ ቁርጥማት፣ እንደነዚህ የመሳሰሉ። አሁን ለነሱ ለራስ ምታቱ ለቁርጥማቱ መድኃኒት አለው። Immediate የሆነ መድኃኒት፣ ያው ሁላችን የምናውቀው አስፕሪን፣ እንደነዚህ የመሳሰሉ መድኃኒቶች አሉ። አሁን ወባ የያዘው ሰው የራስ ምታቱ ስላስቸገረው አስፕሪን በመውሰድ ብቻ ራስ ምታቱን ሊያስቆመው ይችላል። ግን በዛ ተታሎ አሁን ተሽሎኛል ብሎ ካቆመ ራስ ምታት ሳይኖረው፣ ቁርጥማት ሳይኖረው ወባው ሊገለው ይችላል። ምክንያቱም የውስጥ መነሻውን አላየውም፣ አልመረመረውም፣ ወይም ደግሞ ትኩረት አልሰጠውም ማለት ነው። በተመሳሳይም ብዙ ግጭት በተለይ እንደዚህ አይነት በትልቅ ደረጃ የሚካሄድ ግጭት ከላይ ሲያዩት አንድ መልክ ይሰጣል፣ ግን ከውስጥ ሲያዩት ምክንያቱ ሌላ ነው። ከዛ በላይ ደግሞ ይበልጥ መገንዘብ ያለብን ከላይ በሚታየው ብቻ መልስ ብንሰጥ መልስ ከመሆን ፋንታ እንዲያውም ሁኔታው ሊባባስ ይችላል። ለምሳሌ ለዚህ አሁን የብሔር ግጭት የሚባለው አንድ ጥሩ ምሳሌ ሊሆን ይችላል። ብዙ ሰው በብዙ ሀገሮች ውስጥ ብሔር ለብሔር ሲጋጭና ሲጠፋፋ ከላይ የሚታየው እንግዲህ ምክንያት ያው በቋንቋ ልዩነት አላቸው፣ በሃይማኖት በ value ቋንቋ ልዩነት አላቸው፣ አይጣጣሙም። ስለዚህ የማይጣጣም ህዝብ አንድ ላይ እንግዲህ ሲኖር በአንዳንድ ነገሮች ጠብ የመጣ እንደሆን ወይ በኢኮኖሚ ሁኔታ ወይ ፖለቲካ ሁኔታ ቶሎ ብሎ ያ ወደ አለመጣጣሙ እንትን ይልና ህዝብ ለህዝብ በዛ ምክንያት ይጨራረሳል። የብሔር ልዩነታቸው ራሱ ለግጭቱ መነሾ ነው የሚል ሰፊ አስተሳሰብ አለ። እና ስለዚህ በዚህ አስተሳሰብ እንግዲህ የብሔር ብዝህነት፣ የብሔር መለያየት ግጭት የሚያመጣ ከሆነ፣ ይሄ ከሆነ እንግዲህ የግጭቱ መንስኤ መፍትሄው አይ እንግዲህ የማይጣጣሙትን መለያየት ነው። ይህም የራሱ ቀጠና ቢኖረው፣ ይህም የራሱ ክልል ቢኖረው፣ ራሱን በፈለገ አይነት ቢያስተዳድር፣ ይህም በራሱ ቢያስተዳድር ችግሩ ይቆማል፣ ግጭቱ ይቆማል ወደሚል አስተሳሰብ ይመራል። በአንዳንድ እንትን ላይ አሁን ለምሳሌ ይሄ self determination up to secession የሚለው እንትን ከላይ ያለውን ግጭት ላይ በማተኮር ብቻ እንጂ ከውስጥ ይህ ግጭት ከየት ነው የመጣው ብሎ ካለማሰብ የመጣ ድምዳሜ ነው። ብዙ ጊዜ እኔ እንደታዘብኩትና ብዙም ሀገር እንዳየሁት በብሔሮች መካከል የሚፈጸሙ ግጭቶች ዋናው ምክንያታቸው ብዝህነታቸው አይደለም። ዋናው በባህል በቋንቋ መለያየታቸው አይደለም። ከስር የመገለል፣ የአድሎ፣ የ access ፖለቲካ፣ ኢኮኖሚ፣ ከዚያም ደግሞ አልፎ የምሁራንና የመሪዎች መቀስቀስ። አሁን ብዙ ጊዜ በብዙ ሀገሮች እንደምናየው መሪዎች እርስ በርሳቸው በፖለቲካና በኢኮኖሚ ጥቅም ሲፋተጉ ብዙ ጊዜ የራሳቸውን ብሶት የሚያቀርቡት ይህ የኔ ብሶት ነው ብሎ አይደለም። አይ ይህ የብሔሬ ብሶት ነው፣ ይህንን ጥቅም ማግኘት የሚገባኝ እንግዲህ እኔ ነኝ ብሎ ነው የሚጀምረው። ብሔራችን ነበር ይሄን ማግኘት የነበረው፣ እነዚህ ብሔሮች ናቸው እነዚህ የከለከሉን፣ ስለዚህ ይሄ የብሔር ጥያቄ ነው ብሎ ያቀርበዋል። እንግዲህ ንቃተ ሕሊና ያለው ሰው ከሆነ አይ ይህ ምሁር ይህ መሪ የራሱን ፍላጎት በኛ ሸፋፍኖ ለምንድን ነው ከዚህ ጋር የሚያጣላን ከማለት ፋንታ ቶሎ ብሎ አይ እውነት ነው፣ ይሄ የእኛም ብሶት ነው። እንዲያውም ለዚህ ብሶት ደግሞ መሰናክል የሆኑን እሱ የሚነግረን ብሔሮች ናቸው። ስለዚህ የዚያ ብሔር አባል የሆኑትን ማነው አጥፊ፣ ማነው አልሚ፣ ማነው ለእንደዚህ አይነት አስተዋጽኦ የሚያደርገው ሳይሉ በጅምላ የዛን ብሔር አባሎች ሁሉ ወይ ይጠላሉ፣ ከዛም ካለፈ ደግሞ ያጠቃሉ። ስለዚህ ከስር ያለው ያ በ elite ደረጃ የሚደረገው ፉክክር ነው። ግን በብሔር ተሸፍኖ ብሔርና ብሔርን ሊያጋጭ ይችላል። እርግጥ በብሔሮች መካከል አንዱ ተጠቃሚ ሌላው የተገለለ የለም ማለት አይደለም። ስርዓቱ እንደዚህ አይነት ነገር እንደዚህ አይነት ሁኔታ በሚፈጥርበት ጊዜ በተገለለውና በተጠቃሚው ብሔሮች ወይም ቡድኖች መካከል ግጭት ይመጣል። ግን ያም ቢሆን አንድ ብሔር ተጠቀመ ሲባል ብዙ ጊዜ ስናይ በጠቅላላ ብሔሩ ሁሉ አይደለም የሚጠቀመው። እዛ ብሔር ውስጥ ያሉ elite ኦች ናቸው የሚጠቀሙት። ተጎዳም ምናምን ሲባል፣ በተለይ ብሔር ይህን እንደዚህ ጎዳ ሲባል አንድ ብሔር በጠቅላላ ሌላ ብሔርን አይጨቁንም ወይ አይጎዳም፣ አቅሙም የለውም። ጥቂቶች ናቸው በዛ ብሔር ስም ሌላውን የሚገድሉት፣ ሌላውን የሚጨቁኑት። ግን እነሱ ባደረጉት ብሔሩ ሁሉ ይወነጀላል። ስለዚህ በዚህ ምክንያት ኃላፊነቱ የት ላይ ነው የሚውለው ብሎ ከመጠየቅ ፋንታ ይቀላል። በቃ በጠቅላላ እነዚህ እነገሌ ናቸው ያደረጉት እና ይሄ ወደ ብዙ ብሔር ግጭት ይመራል። እንግዲህ ይህ የሚያመለክተን የንቃተ ሕሊና ለብሔር ግጭት ትልቅ መፍትሄ እንደሚሆን። ንቃተ ሕሊና ስንል እንግዲህ ማመዛዘን፣ አንድ ሰው በጅምላ እንደዚህ ጠላቶች እነዚህ ናቸው ሲለኝ እንዴት አድርጌ አንድ ጎረቤቴ በክፉም በደጉም አብሬ የኖርኩት፣ የተጋባሁት፣ አብሬ የበላሁበት፣ አብሬ የጠጣሁት ሰውን ጥላ ሲለኝ አንድ ሰው ከሌላ ብሔር ስለመጣ ብቻ እንዴት ይህንን ሰውዬ አምኜ ጎረቤቴን እጠላለሁ፣ ጎረቤቴን እገላለሁ፣ አፈናቅላለሁ ብሎ መጠየቅ መቻል አለብን። እና እንግዲህ የንቃተ ሕሊናን ማሳደግ የምንለው በእውነት መለየት፣ አንድ ሰው በብሔሩ ብቻ በጅምላ መወንጀል ራሱ guilt by association የምንለው ነው በእንግሊዝኛ። በጣም አደገኛ ብቻ ሳይሆን እንዲያውም በሃይማኖት ቋንቋ ኃጢአት ልንለው እንችላለን። በሕግ ቋንቋ crime ልንለው እንችላለን። ምክንያቱም ባላደረገው አንድ ሰው የዚህ ብሔር ብቻ አባል ነህ በመባል ወይ ይጠላል፣ ወይ ይፈረጃል፣ ወይ ይገለላል። እና ይሄ ነው እንግዲህ።
በውስጣዊና ከላይ በምናያቸው ምክንያቶች በሚለው ላይ እንደ ምሳሌ የሚያነሷቸው አገሮች አሉ። እርሶም አንዱ ኬንያ ነው። ይህንንም ደግሞ የእርሶን ሀሳብ ትንሽ እንደው አፍታተው በምሳሌ እንዲያስረዱን ብዬ ነው።
አዎ፣ ጥሩ ምሳሌ የሆነ ሰው ሁሉ እንደሚያውቀው ኬንያ ውስጥ በተለይ እንደ አውሮፓውያን አቆጣጠር በ2008 እና 2009 በነበረው ምርጫ ያው አንድ ወገን አሸንፎ ሌላው ወገን አሸነፍኩ አለ። ተሸነፍኩ የተባለው ወገን ውጤቱን አልተቀበለውም፣ challenge አደረገው። ከዚያ ስልጣን የወሰደው ወገን ተቃውሞን አልቀበልም ሲል ትልቅ ግጭት ተፈጠረ። በፖለቲካ የተጀመረው ግጭት ወደ ጎሳ ገባ። በኬንያ ውስጥ ሁለት ትላልቅ ጎሳ የሚባሉ የኪኩዩ እና የሉዎ የሚባሉ ቡድኖች አሉ። ስልጣን ላይ ለብዙ ጊዜ የቆየው የኪኩዩ ብሔር ነው። ሉዎዎች አሁን እኛም ተራ ይገባናል፣ የዲሞክራሲን process ተጠቅመን ስልጣን ለመውሰድ እንችላለን በሚል ብዙ ንቅናቄ ያደረጉ። እውነትም ለመናገር የዚያን ጊዜ የታየው የምርጫ የፉክክሩ እንትን አስደናቂ ነበረ። ብዙ ሰው mobilize አደረጉ። ደግሞም ኪኩዮች ስልጣን ላይ ብዙ ጊዜ ስለቆዩ ብዙ ሰው አስቀይመዋል። ተገለልን የሚሉ ብዙ ናቸው እና ሉዎች እነዛን ሁሉ አስተባብረው በቃ ስልጣን ለመውሰድ ሲዘጋጁ ስልጣን ላይ የነበሩት ያው election ኑን rig አርገውት፣ እንግዲህ rig አርገውት ምንድን ነው የምንለው?
በሚፈልጉት መንገድ።
በሚፈልጉት መንገድ እንዲሆን ብለው እኛ አሸነፍን አሉ እና ይኸው ህዝቡ መርጧል፣ ዲሞክራሲ ተፈጽሟል፣ አሸናፊነታችን ምንም ጥርጥር የለበትም አሉ። እንግዲህ እነዛ በዚያ ብስጭት ደግሞ በጣም ጉጉት ነበራቸው፣ አሁን እናሸንፋለን የሚሉ። ያ ሳይሆን ሲቀር ወደ አመፅ፣ ወደ ግጭት ተገባ። ግን በጣም የሚያስደንቀው በፖለቲካ የተጀመረ እንትን ቶሎ ብሎ የብሔር ግጭት ሆነ። በሉዎና በኪኩዩ መካከል መገዳደል ተጀመረ። ከዛ በኋላ ደግሞ የሉዎ አጋሮችና የኪኩዩ አጋሮችም ውስጥ ገቡበት። በዛ ምክንያት በጣም አሰቃቂ የሆነ መገዳደል ተደረገ። ያው ቤተ ክርስቲያን ሰዎች ሲጸልዩ ከቦ ቤተ ክርስቲያኑን አቃጥሎ ውስጥ ያሉት ሕፃናት ሳይቀር እዚያ ውስጥ ሲቃጠሉ እንዳያመልጡ ደግሞ ውጭ ሆነው እየተኮሱ፣ ከዛ እንኳን ትንሽ ድል አግኝቶ ከወጣ ከእሳቱ ካልሆነ በጥይት ይሞታል። እና በእንደዚህ አይነት ሁኔታ በጣም አሰቃቂ የሆነ ነገር ተፈጸመ። እንግዲህ በኋላ ምን ብሎ ነው የተተረጎመው? አይ በኬንያ ውስጥ በሁለቱ ብሔር የተነሳ እንትን እንደነ ሩዋንዳ ሁቱና ቱትሲ ሆኖ እንደተላለቀው genocide ነው እና እነዚህ ሁለቱ ህዝቦች በፍጹም compatible አይደሉም ወደሚል ትርጓሜ ወደዛ ተወሰደ።
አብሮ መኖር አይችሉም ወደሚል
Well፣ እንግዲህ መገንዘብ ያለብን really ሉዎና ኪኩዮች ለብዙ ጊዜ ኖረዋል። የነሱ በባህል በቋንቋ እንደዚህ መለያየት ራሱ ቢሆን ኖሮ ገና ኬንያ independent ስትሆን፣ እርግጥ ነው የዛን ጊዜ ግጭት ነበረ፣ በተላለቁ ነበረ። ግን ብዙ ጊዜ አብረው ይኖራሉ። ያቺ ምርጫ በምትነሳበት ጊዜ የሉዎ መሪ አሁን ራይላ ኦዲንጋ ያው ኪኩዮች እስካሁን ድረስ ይጨቁኗቸው ነበረ። አሁንም እንደገና ቀድሞ የጭቆናቸውን practice ሊቀጥሉ ነው። አሁን ተነስ፣ መብትህን አስከብር፣ ያለህ እድል ይሄ ነው ብሎ ህዝቡን እንግዲህ ይቀሰቅሳል። የኪኩዩ መሪዎች ደግሞ የሚገባንን ቦታ እንግዲህ እኛ ነጻነት ያወጣናችሁ እኛ ነን፣ ምክንያቱም ከእንግሊዞች እንትን ስንል እነ ጆሞ ኬንያታ የተዋጉት የእኛ ሰዎች ናቸው። እኛ በዚህ ፖለቲካ ስርዓት ውስጥ የሚገባን ቦታ ይዘናል። አሁን እነዚህ ተቀናቃኞች የያዝነውን ቦታ ሊያስለቅቁን ስለሆነ ተነስ፣ መብትህን አስከብር በሚል ደግሞ በዚህ ተቀሰቀሰ እና መጨረሻ ላይ ሲፈነዳ የኪኩዩ ድሃና የሉዎ ድሃ ተገዳደለ። ፖለቲካ ምርጫው ላይ ብዙ ጊዜ የሚመረጡት የኪኩዩ elite እና የሉዎ elite ነው።
ሎኦ ልሂቃን ናቸው፣
ልሂቃን ናቸው። ግን የሚያጋድሉት እታች ያለውን ሰው ነው።
ህዝብ ነው።
ተጋደል ሲሉት ይጋደላል። አሁን ደግሞ ተስማምተዋል። ያው እንግዲህ በነ ኮፊ አናን ጋር ከነ አፍሪካ አንድነት ጋር ሆነን ያስማማናቸው ብዬ ከዚህ ቀደም የገለጽኩት እንትን አዎ ተስማምተዋል።
አዎ ነግረውናል። አዎ
የሉዎችም መሪዎች የስልጣን ተካፋይ ሆነዋል። እነዚህም ስልጣን አሁን ያ የድሃ ሉዎ እጣ ድሮ እንደነበረው ነው፣ የዚሁም ድሮ እንዳለው ነው። ግን አሁን በሰላም ኑሩ ስላሏቸው ደግሞ አሁን ደግሞ በሰላም ይኖራሉ። እና የልሂቃን፣ የምሁሮች፣ የመሪዎች፣ የፖለቲካ መሪዎች ቦታ ማለት role እንደነዚህ አይነቱ አስተዋጽኦ እነዚህ አይነቱን ግጭቶች ለመፍጠር ትልቅ ነው።
አስተዋጽኦ
እና ግን ይሄ ሁሉ በብሔር ግጭት ስም ነው የሚጠቃለለው። እና ለመፍታት ከተፈለገ ይሄንን እንትን ዝም ብሎ በብሔር ግጭት ደረጃ ብቻ ካየነው የሚወስደን እንትን ያው ቅድም እንዳልነው ወደ self determination፣ ወደ ነጻ ሁን፣ አዎ ወደዛ ነው የሚወስደን።
በመጽሐፉ ላይ ተጽፎ በተቀመጠው ይሆናል።
ግን really በሉዎ ድሃና እንዲያውም አሁን የኬንያን problem ያዩ እንደሆነ የብሔር ችግር አይደለም። Really በእኔ analysis የ class የመደብ ችግር ነው።
የመደብ ችግር።
እላይ ኪኩዩና ሉዎች የሚበዘብዙት እናንተን የሚያደርጉት እነሱ ናቸው። ምክንያቱም የ class interest አላቸው። ግን ከታች ያለው ተጨቋኙ ሁለቱም ያሉበት ነው። እና ተባብሮ እንደዚህ የሚያደርጉንን ሰዎች እንጠይቅ ከማለት ፋንታ ቶሎ ብሎ የእነሱን አጀንዳ ከመመርመር ፋንታ እርስ በርሱ ይተላለቃል። እንግዲህ እዚህ ላይ ነው የንቃተ ህሊና እና የንቃተ ህሊና እንግዲህ አንዱ መንገዱ አይ የሚያጣላህ እኮ ከሌላ ጋር የብሔርህ ልዩነት አይደለም፣ እንዲያውም ከዚህ የላቀ ማንነት ሊያስተባብርህ የሚችል ማንነት አለ። ከሉዎና ኪኩዩ ሆነህ ከመተያየት እንደ ኬንያዊ ሆነህ ስታየው ይህ እንደ ጠላት የምታየው ኪኩዩ ወንድምህ ነው፣ እህትህ ናት። ይህም ደግሞ እንደ ጠላት የምታየው ሉዎ ወንድምህ ነው፣ እህትህ ናት። ስለዚህ አንድ ቦታ ላይ የምንቆምበት platform ሊኖረን ይችላል። በእኔ እንትን መልሱ ይሄ ነው። ምክንያቱም አሁን የኬንያ እንትኑ ትልቁ ችግር ፖለቲካው በብሔር ላይ የተመሰረተ እንትን ነው። አሁን ለእኛም ትልቅ ትምህርት ነው ይሄ።
ወደ እኛም እንድንመጣ ፈልጋለሁ። ወደ ሀገራችን እንመለስና በአሁኑም ሰዓት በሀገራችን ባለው የለውጥ እና የሽግግር ወቅት በክልል መንግስታት መካከል ማንነቴ ይታወቅልኝ በሚሉ አዳዲስ ጥያቄዎችም አሉ፣ ነባር ጥያቄዎችም አሉ። በእነዚህ ምክንያት ሰበብ ደግሞ ሌላው ይሄ የኔ ክልል ነው በሚለው አስተሳሰብ ምክንያት በሚደርሰው ግጭት የንጹሐን ዜጎች ሕይወት መጥፋትና ከቀዬ መፈናቀል ጎልቶ ይታያል። ይህንን ሁኔታ አንዳንዶች አገራችን የብዙ ብሔሮች አገር ለመሆኗ የተሰጠው የፖለቲካ መፍትሄ ያመጣብን ጣጣ ነው ይላሉ።
እርስዎ ቀደም ብለው በሰጡን ገለጻ ይሄ ውጫዊ ምክንያት ነው ማለት እንችላለን። ውስጣዊ ምክንያቱስ ምንድን ነው? የዚህስ የመፍትሄው መንገድ ምን ቢሆን ይመረጣል የሚለውንም እንዲያነሱ ፈልጌ ነው።
አዎ
ምናልባት የዚህ ከማንነት ጥያቄ ጋራ እርሶም የዩጎዝላቪያንም እንደዚሁ የቀድሞዋ ዩጎዝላቪያን ያጠኑት ስለሆነ የዛን ምሳሌ እያደረጉ እኛም ሀገር ያለውን ነገር ቢያብራሩልን ደስ ይለኛል።
አዎ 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 መልካም። አዎ፣ ይሄ ማንነቴ ይታወቅ የሚል ጥያቄ ብዙን ሰው እያሳከረው ይመስለኛል። ምክንያቱም ራሱ ጥያቄው ማንነቴ ይታወቅ የሚለው ጥያቄ ራሱ በሚገባ አልመረመርነው። ምን ማለት ነው ማንነቴ ይታወቅ ማለት? እኔ ማነኝ ብዬ ስጠይቅ እንግዲህ ማንነቴን እወቁልኝ ማለት ከሆነ እኔ ማነኝ ብዬ ራሴን ስጠይቅ ብዙ ማንነት አለኝ። በመጀመሪያ ደረጃ ማነህ ስባል ሰው መሆኔ ነው የሚታየኝ፣ ሰብአዊነቴ ነው ማንነቴ። ከሌላው የፍጡር አካል ወይም ከሌሎች እንስሶች የሚለየኝ ሰውነቴ ነው እና ሰውነቴ ማንነቴን ይገልጻል። እንዲያውም ከሁሉ የበለጠ ማንነቴን የሚገልጽ ሰውነቴ ነው፣ ሰብአዊነቴ ነው። ደግሞ ማንነቴ ይታወቅ ስንል ምን ማለታችን ነው? ምን ለማለት ፈልገን ነው?
ምናልባት ቋንቋዬ፣ ባህሌ
Well፣
ይታወቅልኝ። እሺ፣ እሺ።
ልንመጣበት ነው። ማንነቴ ስል ለማንነቴ የምሰጠው መግለጫ ምን አይነት መብት ከዚያም ጋር ደግሞ ግዴታም ይፈጥርልኛል ነው። እኔ ሰው በመሆኔ ብቻ ብዙ መብት አለኝ። ይሄ የሰዎች መብት የ human rights የምንለው አሁን ከ human rights ም አልፈን universal human rights ነው የምንለው፣ ዓለም አቀፍ የሆነ የሰውነት መብት። ማንም ሰው ሊገለኝ አይችልም። ማንም ሰው እንደፈለገ ሊያስረኝ አይችልም። በሕግ process ነው። ያለኝን ንብረት ሊቀማኝ አይችልም። ሊያሳድደኝ አይችልም። ሊያባረረኝ አይችልም። እነዚህ ሁሉ መብቶች universal human rights። እነዚህ መብቶች እንዲከበሩ ጎረቤቴን ብቻ አይደለም ማስገደድ የምችለው፣ የራሴን መንግስት ብቻ አይደለም ማስገደድ የምችለው፣ የዓለምን መንግስታት ሁሉ ማስገደድ እችላለሁ። ምክንያቱም በዚህ ምንም ክርክርና ጥያቄ የለውም። ማንነቴ እውነተኛ ትርጉም ያለው ማንነቴ ሰውነቴ ከሰውነቴ የመነጨ ነው። ሌላም ማንነት አለኝ፣ ዜግነቴ አለ፣ ኢትዮጵያዊነቴ። ኢትዮጵያዊነቴ የሚሰጠኝ ደግሞ ብዙ መብቶች አሉ። እንግዲህ ህገ መንግስት ማለት እንግዲህ ይሄ ነው። የዜግነት መብቴን መዘርዘር ብቻ ሳይሆን የሚያስከብርልኝ፣ በፖለቲካ ውስጥ ምርጫ ለመካፈል፣ ምርጫ ለማድረግ፣ በሀገር ሀብት ውስጥ አገር ያፈራውን እንደ ዜጋ ድርሻዬን ለማግኘት አስተዋጽኦ ለማድረግ፣ ይሄም ማንነቴ ነው። ሌላው ደግሞ ማንነቴ ብሔሬ ሊሆን ይችላል፣ ቋንቋዬ፣ ባህሌ፣ እነዚህ ነገሮች። ግን ሌሎችም ማንነቶች አሉኝ። ከእነዚህ ሁሉ ማንነት አንዷን ብቻ መርጬ የብሔር ማንነቴ ነው እኔን define የማደርገው ስል ነው እንግዲህ ችግር የሚመጣው። እውነት ለመናገር ለአንዳንዱ ሰው ብሔር ማን ነው ብለው እንኳን ሲጠይቁት ቀላል መልስ ሊኖረው ይችላል። ቶሎ ብሎ ይሄን ነው ይሄን ነው ሊል ይችላል። አሁን እኔ ራሴን ብጠይቅ ብሔር ምንድን ነው ቢሉኝ ልነግሮት አልችልም። ምክንያቱም በአባቴ አንድ ብሔር፣ በእናቴ ሌላ ብሔር፣ በአባቴ አባት በሌላ ብሔር፣ በዛ ሌላ ብሔር እና ከዚህ ሁሉ ብሔሮች እንግዲህ መርጬ እኔ ይሄ ነው ብሔሬ ይሄኛው አይደለሁም ማለት እንዴት እችላለሁ? ስለዚህ ለሚቀለው ሰው ብሔሬ ይሄ ነው ለሚል ሰው መልካም ይሁን። ይሄ ደግሞ ቀላል ላልሆነበት ሰው ሌላ ማንነት ሊኖረው ይችላል፣ አለውም። እንዲያውም ብዙ መብት ሊሰጠው የሚችል ማንነት አለው። እና እንግዲህ ማንነት ስንል ማንነት ይታወቅልኝ ስንል really ለማለት የምንፈልገው ምንድን ነው? I think የተደበቀው የመብት ጥያቄ ነው።
የመብት ጥያቄ ምናልባት።
የመብት ጥያቄ በእኔ አስተሳሰብ እንደ ዜግነት መብቴ ሙሉ በሙሉ ከተጠበቀ ስንል ደግሞ ዝም ብሎ በህገ መንግስት ላይ ስለተጻፈ አይደለም፣ በህግ ላይ ስለረቀቀ አይደለም። ብዙ ጊዜ በህግ ላይ ረቆ አየር ላይ የተንጠለጠሉ ብዙ ነገሮች አሉ። በተግባር እውነት ለማድረግ ዘዴው ካለ፣ ስርዓቱ ካለ፣ መዋቅሩ ካለ፣ ካለ ብዙ መጉላላት፣ ካለ ብዙ ወጪ፣ ካለ ብዙ ውጣ ውረድ መብቴን ለማስከበር የምችል ከሆነ፣ አዳማጭ ካለኝ፣ ፍትህ የማገኝ ከሆነ፣ ተበደልኩን ካልኩኝ ፖሊስ ሲሄድ ወዲያውኑ redress ማግኘት የምችል ከሆነ፣ ፍርድ ቤት መብቴን ለማስከበር ሲሄድ የሚያዳምጠኝና ብሶቴን የሚሰማ ካገኘሁ በአስተማማኝ አይነት መንገድ። አሁን እኮ ትልቁ ችግር ፍትህ ስንል የፍትህ መዋቅሮች እና የፍትህ ሂደቶች በጽሁፍ አሉ፣ ተቀምጠዋል። ግን አንድ ችግር አንድ ብሶት ያለኝ እንደሆነ እዛ እነዚህ ድርጅቶች ውስጥ ከመሄዴ በፊት ብዙ አስባለሁ። ምክንያቱም በጣም አስቸጋሪ በመሆናቸው ብዙ ውጣ ውረድ ስላለ ብዙ ገንዘብ፣ ብዙ ጊዜ ማጥፋት ስላለ ብጎዳም አይ ዝም ብዬ ለዋጠው እላለሁ እንጂ እዛ ሄጄ የሚያስፈልገውን መድን ማግኘት እችላለሁ ብዬ አላስብም። ስለዚህ አሁን እዚህ እንደዚህ አይነት ሁኔታ ውስጥ መብት አለኝ መብት አለኝ ብል ዝም ብሎ ቃላት እንጂ ትርጉም የለውም። የዜግነት መብት እንግዲህ መከበር ስንል እንደነዚህ አይነት መዋቅር መኖራቸው፣ እንደነዚህ አይነት የራሴን መብት እንዳስከብር ችሎታ የሚፈጥር መሆን አለበት። ይሄ ከሆነ ብዙ ጊዜ ሰው ወደ ቡድን መሸሽ አያስፈልገውም። ቀጥታ የራሱን መብት ሊያስከብር ይችላል። ብዙ ጊዜ ሰው ወደ ቡድን የሚሄደው የራሱን መብት ለማስከበር ስላልቻለ ነው። አሁን በኢኮኖሚክስ ስንመለከተው አሁን በሰራተኛና አሰሪ እንትን ውስጥ በሰራተኛና አሰሪ ሰራተኞች የሰራተኛ ማህበር የሚፈጥሩበት ምክንያት እያንዳንዱ ሰራተኛ ያለውን መብት አሰሪው ስለማያከብርለት ነው እንጂ ያለውን መብት ሁሉ ከተከበረለት በቀጥታ ሊያስከብር ከቻለ ምን ጊዜ እና ወጪ አስወጣው የሰራተኛ ማህበር ለመፍጠር? እና ወደ እነዚህ ነገሮች የሚገፉን የዜግነት መብት አለመከበር ናቸው። እና እነዚህ ከተከበሩ ብዙ በብሔር ያለ ቅራኔ፣ በብሔር ያለ ሽኩቻና የማያስፈልግ ፉክክር በጣም ሊቀነስ ይችላል። ወደ ዩጎዝላቪያ ብለው ነበረ። በእውነት ዩጎዝላቪያ በጣም ጥሩ፣ ለሁላችን ጥሩ ምሳሌ ነው። ምክንያቱም አሁን ስጀምር ማንነቴ ይታወቅልኝ፣ ማንነቴ ምንድን ነው በሚለው ጥያቄ ነው የጀመርነው። አሁን ዩጎዝላቪያ ግጭቱ ሲጀመር የብሔር ግጭት ነው ተብሎ ነው የታየው። ዩጎዝላቪያ ከመቆራረሷ በፊት የዛ የነበረው ጥያቄ እንግዲህ ማን ነው የሰርብ ብሔር፣ ማን ነው የክሮኤሽያ ብሔር፣ ማን ነው የአልቤኒያ ብሔር? በዚህ እንግዲህ መለያየት ነበር እና ተለያዩ። እያንዳንዱ እንግዲህ የራሱን መንግስት የየራሱን እንትን ፈጠረ። እንግዲህ ችግሩ እዛ ላይ አለቀ የሚል አይነት እምነት ነበር። ትልቅ ስህተት። አሁን እያንዳንዱ ነጻ ከሆነ በኋላ አሁን ክሮኤሽያ ውስጥ ያለው ጥያቄ ማን ነው ንጹህ Croatian? ከሰርብ ጋር የተጋባ Croatian አሁን ሲለያዩ ወደ ክሮኤሽያ የሄደ አይ አንተ እዚህ ቦታ የለህም፣ ምክንያቱም ንጹህ Croatian አይደለም፣ ወደ መጣህበት ሂድ ተብሎ ግፊት የተደረገበት ነው። ያ ወደ ሰርቢያ እንዳይሄድ እዛም ቦታ የለው፣ ክሮኤሽያ ንጹህ አይደለህም ተብሏል። እንግዲህ የት ነው ይህ ህዝብ የሚገባው? ከዛ በላይ ደግሞ በጣም የሚያሳስበው ንጹህ ዘር የሚባል አለ ወይ? ማን ነው ንጹህ ዘር? ንጹህ ዘርን እንዴት አድርገን ነው የምንለካው? እንዴት አድርገን ነው የምናረጋግጠው? ስንት ትውልድ ወደ ኋላ ሄደን ነው የዚህን ሰው ንጹህነት ወይም ንጹህ አለመሆን የምናረጋግጠው? ማን ነው ዳኛው? ማን ነው ምስክሩ? በእንደዚህ አይነት ሁኔታ ንጹህ ነህ ንጹህ አይደለህም ማለት ይህንን ለመወሰን ሌላ ሰው ማን መብት ሰጠው? ንጹህ ዘሩ አይደላችሁም በማለት አይደለም ወይ እነ ሂትለር ስንት ሰው የጨረሱት፣ እነ ሀቢያሪማና ስንት ሰው የጨረሱት ሩዋንዳ ውስጥ? እና ወደዛ አይነት ጥያቄ ውስጥ ነው የሚወስደን። ስለዚህ የብሔር ማንነት የሚለውን በትክክል ቦታው ካላስቀመጥነው፣ ከሌሎች ማንነት ጋር አብረን ካላየነው ወደዚህ ወደ ንጹህ ዘርነት ደግሞ ከሁሉ የሚያስደንቀው እኮ አሁን የምንኮራበት ኢትዮጵያ ውስጥ ትልቅ ሚውዚየም ምናምን አስቀምጠን በየቦታው በየሀገሩ የምናንከራትታት ሉሲ የሰው ልጅ እንትናት ነው የምንለው እናት። በሌላ አነጋገር እንግዲህ ምንድን ነው የምንለው? ይሄ እንግዲህ በሳይንስ፣ በአንትሮፖሎጂ፣ በምናምን ነው። በሃይማኖት ያየን እንደሆን እንግዲህ ሁላችንም የአዳምና የሔዋን ልጆች ነን ነው የምንለው። ማለት እንግዲህ ወንድማማቾች እህትማማቾች ነን ማለት ነው። በዚህ አስተሳሰብ ማንም ሰው ማንም ብሔር አሁን ያለበት ቦታ ከአዳምና ከሔዋን ጊዜ ጀምሮ እዛ አልተቀመጠም። ሁሉም ብሔር ሁሉም ሰው ከሌላ ቦታ ነው ፈልሶ እዛ የመጣው። ስለዚህ ይሄ የኔ ብቻ ቦታ ነው፣ ይሄ ብሔር ከሌላ ጋር አልተጋባም፣ አልተቀላቀለም። ይሄ በጣም ከእውነት የራቀ አስተሳሰብ ነው። ስለዚህ ወደዛ አይነት ወጥመድ ውስጥ እንዳንገባ መጠንቀቅ አለብን። የብሔር ማንነት ሊካድ አይቻልም፣ ሊካድም አይገባውም። የብሔር ማንነት ጌጥ ሊሆን ይችላል። አሁን ለምሳሌ የብሔር ቀኖች ይከበር ሲባል እርግጥ እዚህም ላይ ጥንቃቄ ያስፈልጋል። የብሔር ቀኖች እናክብር ስንል ወይ በአሉታዊ መንገድ ወይም ደግሞ በአዎንታዊ መንገድ ልናከብረው እንችላለን። በአዎንታዊ መንገድ ካከበርነው ብሔር የብሔር ብዙህነት ጌጥ ነው። የአንድ ብሔር ብቻ ሀብት ሳይሆን የሁላችን ሀብት ነው። ልንኮራበት እንችላለን። እንደ ኢትዮጵያዊነቴ ኢትዮጵያ ይህን ያህል ብሔር አላት፣ ይህን ያህል different expression ኖች አሉን ብዬ በኩራት አይነት መልክ እንትን ልለው እችላለሁ። ግን የብሔር ማንነት ሌላውን መጠየፊያ፣ አንዱን ከፍ አድርጎ አንዱን ዝቅ የሚያደርግ፣ የእኔ ብሔር የተራቀቀ ነው፣ ይሄ ወደ ታች የወደቀ ነው ምናምንና ይሄንን ለማሳየት ደረቴን ነፍቼ በእብሪት ምናምን ስጨፍር እንትን ስል ያ እንግዲህ የብሔር ብዝህነትን ወደ መጠላላት፣ ወደ መፈራራት፣ ወደ መቀያየም ይወስዳል። ስለዚህ የሌሎች አገሮች የሌሎች ህብረተሰብ ስህተቶች ሊያስተምሩን ይገባል እና አሁንም ተስፋ አለኝ ለመቀልበስ እንደምንችል እንደዚህ አይነቱን አደገኛና አሉታዊ የሆነ የብሔር ዝንባሌ። አለዚያ የብሔር ብዝህነት በራሱ ቅድም እንዳልኩት የግጭትን መሰረት አይደለም፣ እንዲያውም ከዛም አልፎ ጌጥ የሚሆን ነገር ነው። ግን በሚገባ መያዝ አለበት።
እንደው ቅድምም ካነሱት ጋራ ይሄ የልሂቃን የፖለቲከኞች ሚናንም እዚህ ውስጥ አብሮ ማየት የሚያስፈልግ ይመስለኛል። አሁን ለምሳሌ እኛ ሀገር በዞን ደረጃ ልታወቅ፣ ከሌላው ጋራ ተለይቼ የተለየ አስተዳደር መልክ ይኑረኝ የሚሉ ጥያቄዎች እሱንም አብሮ ማንሳት ይቻላል ብዬ ነው ፕሮፌሰር።
ይቻላል።
የልሂቃን እዚህ ውስጥ ብዙ ሚና ያላቸው ይመስለኛል እርስዎም እንዳሉት።
ልክ ነው። አዩ አሁንም ከላይ የሚታየው ችግርና ከስር ያለው ችግር ምንድን ነው የሚለውን ቅድም የጀመርንበትን ውይይት ጋር ይሁም ይመልሰናል። የራሴ ክልል ይፈጠርልኝ ሲል አንድ ህዝብ፣ አንድ ብሔር፣ አንድ ምንድን ነው የፈለገው? በእውነት የራስ ክልል ብቻ እንትን አድርጎ አጥር ማጠር ምን ትርጉም አለው? የራሴ ክልል ይፈጠርልኝ ሲል በዚህ ጥያቄ የተደበቁ ሌሎች ብሶቶች አሉ ማለት ነው። ለእኔ እንደዚህ በግጭት አፈታት ስመለከተው እነዚያ ብሶቶች addressed ሆነዋል ወይ? ምንድነው ከስር እንግዲህ ያሉ ሊኖሩ የሚችሉ ብሶቶች ፍትህን አላገኘሁም፣ ለኢኮኖሚ ወይም ለፖለቲካ opportunities access የለኝም፣ ያሉትን የስራ ቦታዎች ሁሉ dominate የሚያደርጉ አንድ group ኦች ናቸው፣ እኔ access የለኝም፣ ስለዚህ ፍትህ የለም ማለት ነው። ይህንን ለማስተካከል ያለኝ ምርጫ በቃ ይህም በፈለገበት አይነት አቅጣጫ ይሂድ፣ እኔም በፈለጉበት አቅጣጫ እሄዳለሁኝ፣ የዛን ጊዜ ይሄ ብሶቴ ይመለስልኛል የሚል አይነት የተደበቁ ብሶቶች እንዳሉ አያጠራጥርም። ይህንን እነዚህን ብሶቶች ለመመለስ መልሱ ይሄ ብቻ አይደለም። አንድ ክልል ውስጥ ሆኖ ሁሉም እኩል እድል እንዲኖረው equal opportunity የምንለው እንግዲህ በእንግሊዝኛ ይሄንን ነው። Equal opportunity ም ካልተቻለ በእንግሊዝኛ አሁንም affirmative action የምንለው ይሄንን ነው። በጣም ለተጎዱ ትንሽ ድጋፍ እየተደረገላቸው ከሌሎች ጋር እኩልነት እንዲያገኙ የሚደጎሙበት የሚደገፉበት ሁኔታ መፍጠር ነው። ይሄ መልስ ነው። ግን አሁን ይለዩ ይከለሉ የራሳቸው ክልል ይፈጠር ሲባል ከእሱ ጋር ደግሞ ወደ አዘቅት የሚወስዱ ብዙ ጥያቄዎች ይነሳሉ። አንደኛ እንዴት አድርገን ነው ወሰኑን የምንወስነው? በምንድን ነው የምንወስነው? ሰዎች ባሉት ነው? ሰዎቹ ባይስማሙስ? መንግስት ዝም ብሎ በራሱ ከአሁን ወዲያ ይሄ ነው ክልልህ ብሎ ነው የሚወስነው? ይሄ ራሱ ትልቅ ችግር ነው። ሁለተኛ አብረው በሚኖሩበት ጊዜ ብዙ አብረው የሚካፈሉት የተፈጥሮ ሀብት ደኖች፣ ማዕድኖች፣ ውሃ እንደዚህ የመሳሰሉ ነገሮች አሉ። አሁን እነዚህን እንግዲህ እንዴት ነው የምንከፍላቸው? ለአንዱ ነው የሚሰጠው? ለሁለቱ ነው የሚሰጠው? ለሁለቱ ደግሞ ሲከፋፈል ለሁሉም በቂ ነው? ሶስተኛ የራሱን ክልል ከፈጠረ በኋላ እውነት ለመናገር ይሄ እንግዲህ ይሄ አንዱ አሳሳች እንትን የራስን እድል በራስ መወሰን የሚለው አስተሳሰብ አንዱ ትልቁ ድክመቱ እውነት ለመናገር ማንም ሰው ማንም society የራሱን እድል በራሱ ብቻ መወሰን ይችላል ወይ? አሁን ባለው በተሳሰረ ህብረተሰብ በተለይ globalization አለ በምንልበት ጊዜ ውስጥ የእኔ እድል ከሌሎች እድሎች ጋር የተሳሰረ ነው። የራሴን interest ለራሴ ብቻ በሚበጅ አድርጌ ልሰራ አልችልም። የነዛን interest ካልጠበቅኩ፣ የነዛን interest ሳቀነባብር ነው የራሴም interest አብሮ ወደፊት ሊሄድ የሚችለው። ስለዚህ አይ አሁን ክልሌን አጥሬያለሁኝ፣ በሬን ቆልፌያለሁኝ፣ ከአሁን ወዲያ ከእነሱ ጋር መጨቃጨቅ አያስፈልገኝም፣ የፈለግኩትን እኔ ያደርጋለሁ። ራስን ማታለል እንኳን ኢትዮጵያ ውስጥ ይቅርና ኢትዮጵያ ራሷ ጎረቤቶቿን ሳታስብ የራሷን እድል በራሷ ልታስተዳድር አትችልም። አፍሪካ ራሷ 10 economy plan ብናወጣ በ globalization እንትን ውስጥ ካለን አሜሪካ የሚሆነው፣ ጃፓን የሚሆነው፣ ኦስትሬሊያ የሚሆነው፣ ደቡብ አፍሪካ የሚሆነው ያ ሁሉ affect ያደርገናል። ስለዚህ ህይወት የተሳሰረ ነው። እንደዚህ ክልል እንትን በማድረግ ችግራችንን አንፈታም። እንዲያውም እንግዲህ የሰላምና የትብብር ትልቁ ጥቅሙ ብልጽግና ይበልጥ ለማግኘት የሚቻለው በመተባበር እንጂ ራሱ በመቆነጻጸልና እኔ የራሴን ብቻ አደርጋለሁ በሚል አይደለም። ይሄ ነው እንግዲህ ሚስጥሩ።
ስለዚህ የራሴን ክልል፣ ከዛ በላይ ደግሞ ያለው ችግር እንግዲህ ቅድም እንዳልነው ንጹህ ብሔር ከሌለ ብሔሮች ለብዙ ዓመታት አብረው ሲኖሩ መጋባታቸው አይቀርም፣ መቀላቀላቸው አይቀርም። አሁን እነዚያ ከነዚያ የተወለዱትን የት ክልል ትገባላችሁ ብለን ነው የምንወስነው። እነሱ እንግዲህ ምን ምን ሊውጣቸው ነው? እና እነዚህ አይነት ውስጥ ሁሉ እንደዚህ አይነት ጭቅጭቅ ውስጥ መግባት ያስፈልገናል ወይ? እዛ ሳንገባ ያለውን ብሶት ያለውን ቅሬታ address ማድረግ አንችልም ወይ? በእኔ አስተያየት ይቻላል ነው።
ፕሮፌሰር፣ እንደ ሌላ ርዕስ አድርገን እንድናነሳ የፈለግኩት ርዕስ የምርጫ ጉዳይ ነው። በሀገራችን አገራዊ ምርጫ ይካሄዳል። ምርጫ በተለይ በአፍሪካ ሀገሮች አጨቃጫቂና መጨረሻውም ግጭትና የንጹሐን ዜጎች ደም መፍሰስ ይከተለዋል። ወደ ስልጣን የመውጫው ዘዴ በዲሞክራሲያዊ ምርጫ መንገድ ብቻ ከሆነ ምርጫ የብጥብጥ መንስኤ እንዳይሆን ምን ማድረግ ይገባል? ምናልባት እንደውም ትንሽ ወደኋላ ሄደው ከጽንሰ ሀሳብ ትንተና ቢነሱ፣ ዲሞክራሲ እና አገዛዝ ወይንም governance ወይንም አስተዳደር፣ ዲሞክራሲና መድብለ ፓርቲ በሚሉት ርዕሶች ላይ ትንተና ቢሰጡና ከዛ ወደ ምርጫው ብንሄድ።
ጥሩ። አዎ፣ እንግዲህ ኢትዮጵያ ውስጥ ብቻ አይደለም፣ በሙሉ ዓለም ውስጥ፣ አፍሪካ ውስጥ ወደ ዲሞክራሲ መሸጋገር አለብን። ዲሞክራሲ ነው መልስ የሚሰጠን ለብዙ ችግራችን፣ በተለይ ለፖለቲካ ጥያቄ መልሱ ዲሞክራሲ ነው የሚል አይነት አስተሳሰብ አለ። እዚህ ጋር እንዲህ ስንል የምናሳክራቸው ብዙ ነገሮች አሉ። የመጀመሪያው የምናሳክረው ነገር አገዛዝንና ዲሞክራሲን አንድ አድርገን ነው የምንወስደው። ምን ማለት ነው? አገዛዝ ከዲሞክራሲ ሰፋ ያለ ጽንሰ ሀሳብ ነው። አገዛዝ ማለት በአንድ ህብረተሰብ ውስጥ የሚኖር ህዝብ እንዴት አድርጎ ያለውን ከእርስ በርስ ያለውን ግንኙነት እንዴት አድርጎ ነው የሚገዛው? ያለውን resource እንዴት አድርጎ ነው የሚከፋፈለው? ያለውን ስርዓት እንዴት ነው የሚያስተዳድረው? እነዚህን ጥያቄዎች ለመመለስ የሚጥር አስተሳሰብ ነው አገዛዝ። ዲሞክራሲ የአገዛዝ አንዲት መንገድ ናት እንጂ ዲሞክራሲና አገዛዝ አንድ አይደለም። ለአገዛዝ ብዙ አይነት መንገዶች አሉ። አንደኛ ልዩ አይነት የመንግስት መዋቅሮች አሉ። ከሶሻሊዝም ከኮሚኒዝም ጀምረን ወደ dictatorship፣ ከዛ ደግሞ oligarchy፣ ከ oligarchy ብዙ አይነት እንትኖች አሉ። ዲሞክራሲ፣ representative democracy፣ ከዛ ደግሞ የባህላዊ አገዛዞች ወይ በንጉሳዊ አይነት መንገድ ወይም ደግሞ በአፍሪካ ውስጥ በተለይ በ chieftaincy የሚገዙ፣ እነዚህ ሁሉ governance ናቸው። ያንን ጥያቄ፣ ቅድም ያልኩትን ጥያቄ ለመመለስ እንደ መፍትሄ ሆነው የሚቀርቡ ነገሮች ናቸው። ስለዚህ ጥያቄው በእኔ አስተሳሰብ መሆን ያለበት ኢትዮጵያ ውስጥ ዲሞክራሲ ይሁን ዲሞክራሲ አይሁን ከማለት አስቀድሞ ለኢትዮጵያ የሚበጅ የአገዛዝ system መፍጠር ይኖርብናል። እንግዲህ ይህንን ስንል ብዙ ጊዜ እንግዲህ ይሄ ከባድ ጥያቄ ስለሆነ የሚቀለው ከሌላ መገልበጥ ነው። ከሌሎች ሌሎች እንደዚህ አድርገዋል፣ ስለዚህ እኛም እንደዚህ እናድርገው ነው። እርግጥ ቀላል ነው፣ ይህም ያስሄዳል። ግን ከበድ የሚለው የእኛን ባህል፣ የእኛን ታሪክ፣ የእኛን የመጣንበትን ሁኔታ፣ ያለንበትን የኢኮኖሚ ሁኔታ፣ ያለንን የውስጥ የስነ ልቦና ሁኔታ የሚያንጸባርቅ የአገዛዝ ስርዓት መወሰን፣ define ማድረግ፣ ይሄ ራሱ ትልቅ challenge ነው። ግን ከሆነ እንግዲህ ብዙ ጊዜ አንድ ሰው ተፈወስኩ የሚለው ምንድን ነው? በሽታውና የተሰጠው መድኃኒት ሲገጣጠሙ ነው።
ሲገናኙ
አዎ። እና የዛን ጊዜ ያለን የፖለቲካ ችግር ሊፈውሰን በሚችል አይነት መንገድ ልናገኝለት እንችላለን።
የራሳችንን ህመማችንን ስናውቀን በዛ
አዎ፣ በዛ አሁን ለምሳሌ በተለያየ ሁኔታ አሁን ኢትዮጵያ እኮ የራሷ የአገዛዝ system አላት የተባለ ብዙ ይነገራል። እርግጥ ብዙ ምርምር ብዙ ጥናት አላደረኩኝም። ለምሳሌ የገዳ system ትልቅ ዲሞክራቲክ የሆነ system ነው። እንኳን ለኢትዮጵያ ሌሎችንም ዓለም ሊያስተምር ይችላል። የአፍሪካ ዲሞክራሲያዊ መንገድ ነው የሚል ብዙ አነጋገር አለ። እንዴ፣ የራሳችን ሀብት ካለ እንደዚህ ለምንድን ነው እዚያ ላይ ቆመን modify ማድረግ ካስፈለገ modify እያደረግን፣ ማጠናከር ያለብን ነገር ካለ እያጠናከርን የራሳችን የሆነ system የማንፈጥረው? አሁን ብዙዎቹ ሀገሮች የራሳችን system fit እንዲያደረጉ አድርገው አሁን የምንገለብጣቸው፣ ለምሳሌ የአሜሪካን ቢባል የአውሮፓም system ቢባል ከሌላ እንዴት አድርገን ነው የምንገለብጠው አይደለም እንትናቸው። የራሳችንን system እንዴት አድርገን fit የሚያደርግ ከዛ ጋር የሚጣጣም እንፍጠር። እኛም ቻሌንጁ እሱ መሆን አለበት ነው የምለው። ግን ቀላል ነው ማለት አይደለም። ሁለተኛው የምናሳክረው ዲሞክራሲና elections፣ እነዚህን ደግሞ እናሳክራቸዋለን።
በተለይ multi party elections እንግዲህ ብዙ ጊዜ ምንድን ነው የምናደርገው? ዲሞክራሲ ስንል ምንድን ነው አእምሯችን ላይ? ሂድ ተሰለፍ፣ ምረጥ፣ በየ4 ዓመቱ ምርጫ ይደረግ፣ የምርጫ ቦርድ ይዘጋጅ፣ ሳጥኑ ይዘጋጅ ምናምን እና ሁሉም እየተሰለፈ ሄደ። አሁን ኬንያ ይሄ ነው። በየ4 ዓመቱ ያቺ የምርጫ ቀን እስክትመጣ ድረስ ያለ መዘጋጀት፣ ያለ ፕሮፓጋንዳ፣ ያለ እንቅስቃሴ ለብቻው ነው። ያቺ የምርጫ ቀን ታልቃለች። ከዛ በኋላ ህይወት ድሮ እንደነበረችባት ትመለሳለች እስከሚቀጥለው 4 ዓመት ድረስ። እንዲያውም አንዳንድ አባባሎች አሉ። ምን ያህል እውነት እንደሆነ አላውቅም። ምርጫው ሊመጣ አቅራቢያ ለምርጫው የሚፎካከረው መሪ ሊደግፉት የሚፈልጉትን ህዝቦች መንደራቸው ሄዶ መብራት ያስገባላቸው አሉ። እና በቃ ሁላችሁ መሪ እንዲህ የሚያመጣ መሪ ነው። እንደ አጋጣሚ ሆኖ ያልደለላቸውም ሰዎቹን እና ያንም አድርገው አልመረጡትም። ምርጫው ካለቀ በኋላ አሉ ያንን አንስቶ ወሰደው።
መብራቱን
እና በተመሳሳይም አሁን አንዲት ቦታ አለች አሉ፣ የትም እንደሆነ አላውቅም፣ 12 ኪሎ ሜትር የሆነች ግሩም የሆነች አስፋልት ሆና የተሰራች መንገድ አለች አሉ።
መንገድ አለች።
እና እሷ ያለውን ፓርቲ ሙሉ በሙሉ ትደግፋለች ተብሎ ስለታሰበ ከዛ በፊት ከዛ በኋላ ያለው እንትን still አሁንም ገረጋንቲ ነው መንገዱ።
መንገድ የለም።
ስለዚህ ብዙ ሰው ዲሞክራሲ ማለት ያው በየ4 ዓመት የሚሄድ ምርጫ ነው ብሎ ነው እንትን የሚያደርገው። እንግዲህ የዲሞክራሲን የውስጥ ትርጉምና ሂደቱን እያሳከር ነው። ምርጫው ሂደቱ ሊሆን ይችላል፣ ግን የዲሞክራሲ ትርጉሙ ተሳትፎ ነው። የዲሞክራሲ ትርጉሙ ያገባኛል በምለው ጥያቄ ለመሳተፍ፣ የኔን ድምፅ ለማቅረብ፣ እንድደመጥ፣ ሌላውንም ለማድመጥ የሚያስችለኝ ሁኔታ ነው ዲሞክራሲ ማለት፣ እውነተኛ ዲሞክራሲ ስርዓት።
ስርዓት።
እና ይህንን በ election በምርጫ እናሳክረውና የምርጫ ከተደረገ ዲሞክራሲ አለ። አሁን በፊት በጣም አንድ ፓርቲ አፍሪካ ውስጥ ስርዓቱ በነበረበት ጊዜ mono party የሚባለው እነዚህ dictators የተባሉ እንትን ሁሉ
ከቅኝ ግዛት በኋላ የመጡት አባታዊ የሆኑ የአንድ ፓርቲ መሪዎች።
በኋላ የመጡት የአንድ ፓርቲ አሁን ከዛ ነገሮች ተለዋወጡና multi party መሆን ሲጀመር ልብሳቸውን ቀይረው የጀነራል እንትናቸውን አውርደው ሱፍ አሁን ለብሰው በቃ civilian ነው ምናምን ብለው በተለያየ አይነት መንገድ ሰውን እያታለሉ ምርጫ ተደረገ። Resource ገንዘቡ ምናምን ስለነበራቸው ተመረጡ። እንደገና ስልጣኑን ያዙት። አሁን እንግዲህ ምርጫ ተደርጓል። ሰውም በተለያየ አይነት ሁኔታ ተሳትፏል፣ በገንዘብም ቢሆን። እንግዲህ ይሄ ዲሞክራሲ ነው። የፓርቲዎቹ መሪዎች በተለያየ አይነት መንገድ በፊት ተጠቃሚ የነበሩ እንትኖች ናቸው። ስለዚህ ዲሞክራሲና ምርጫ necessarily አንድ አይደሉም። እንግዲህ ተሳትፎን ደግሞ ለመግለጽ በተለያየ አይነት መንገድ መግለጽ እንችላለን። አሁን ብዙ ሰው እንትን የሚለው ምርጫ ተደርጎ አንዱ ሲያሸንፍ ሌላው ሲሸነፍ ነው የሚል እንትን አለ። ለምን አንዱ ተሸንፎ ሌላው የሚሸነፍበት አይነት ስርዓት መፍጠር ለምን ግዴታ ሆነ? እውነተኛ ዲሞክራሲ ይሄ ነው ወይ? አንዱ አሸንፎ ሲጨፍር ሌላው ደግሞ ተሸንፎ አንድ corner ላይ ቁጭ ብሎ ቁስሉን ሲልስ እስከሚቀጥሉት 4 ዓመት ውስጥ እያዘነ በቂም ሲጠብቅ ለምን ዲሞክራሲ በእንደዚህ አይነት መንገድ መተርጎም አለበት? ለምን ሁላችንም ልናሸንፍበት የምንችል አይነት ዲሞክራሲ መፍጠር አንችልም? አሁን እኮ ዲሞክራሲን አስተላላቂ የሚያደርገው ይሄ ነው። ያሸነፈው ተጠቅሎ ይይዛል፣ ተመችቶታል። ያኛው የተሸነፈው እንግዲህ እድሉን መጠበቅ አለበት ማለት ነው። እድሉን እስኪጠብቅ በእውነት የሚያሻማው የምንጨቃጨቅበት ጥያቄ ቀላል ቢሆን እሺ ግድ የለም በዚህ ቢያሸንፉ ሰብአዊነቴን ያለኝን መብት እነዚህም ሁሉ አደጋ ውስጥ አያስገባም፣ ለ4 ዓመት ለ5 ዓመት ቆያለሁ፣ ደግሞ እድሌ ሲመጣ አሸንፋለሁ ይላል። ግን ይሄ ስልጣን ላይ የወጣው መንግስት በጣም በሚያስፈራ አይነት ሁኔታ የዛን ሰው መብት ለማጨናገፍ፣ ያለውን ኢኮኖሚ ለመቆጣጠር፣ ያለውን ስልጣን ለማፈን ችሎታ ካለው ይሄኛው እስከ 4 ዓመት ድረስ ለመቆየትም እድል ላይኖረው ይችላል። ስለዚህ ምክንያት ፈጥሮ ቢሸነፍም አይ አልተሸነፍኩም፣ አጭበርብራችሁ ነው እንደዚህ ያደረጋችሁ፣ ስለዚህ ይሄ ትክክል አይደለም፣ ወደ ግጭት እንዲያውም ወደ ግድያ ያስገባል። ስለዚህ ውጤቱን አይ እሰየው ተሸንፌያለሁ፣ በቃኝ እንግዲህ በሉ እንግዲህ እናንተ እንትን በሉ። በተለይ ጥያቄዎቹ ለምርጫ የቀረቡት እንትኖች ከባድ ከባድ ጥያቄዎች ከሆኑ በቀላሉ እንደዛ ማለት አይቻልም።
ስለዚህ ውጤታማ እንዲሆን ምርጫ አንዳንድ ቅድመ ሁኔታዎች መኖር አለባቸው። ከእነዚህ ለምሳሌ አራቱን ያህል ብንጠቅስ፣ አንደኛው ህብረተሰቡን የሚያሳስሩት ብዙ ነገሮች መኖር አለባቸው። ህብረተሰቡ የተፍረከረከ ከሆነ፣ በብሔር፣ በሃይማኖት፣ በ economic interest፣ በዚህ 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 የተከፋፈለ ከሆነ የፖለቲካ ምርጫ እና ውድድር ያሉትን ግጭቶች እንዲያውም ያባብሳቸዋል። እሳት ነው እንትን የሚያደርግባቸው። ስለዚህ ሁላችንም በጠነከረ አይነት መንገድ የሚያሳስሩን ነገሮች አሉ ብለን ካመን እና እነዚህም ነገሮች ካሉ ግድ የለም የፖለቲካ ውድድር ወደ መፍረክረክ አይወስደንም ወደሚል እንትን ይወስደናል። ሁለተኛ፣ በህዝቡ መካከል የጠነከረ አንድነት፣ ተመሳሳይ ሀሳብ ነው፣ ግን አንድነት ካለ፣ የአንድነት መንፈስ ካለ፣ አይ እነሱም ቢያሸንፉ እኮ እኛ አንጎዳም፣ ምናልባት የእነሱ መንገድ ከኛ ሊለይ ይችላል፣ ግን የእነሱ ማሸነፍ የእኛን ጥቅም አይጎዳም። ምክንያቱም ብዙ የጠነከረ አንድነት አለን። ስለዚህ መሸነፍና አለመሸነፍ ይህን ያህል ትርጉም አይኖረውም ወደሚል እንትን ይወስደናል። ሶስት፣ በብዙ የህይወት መስኮች ላይ ተመሳሳይና ተደጋጋፊ ሀሳቦች ማለት መግባባትና መስማማት፣ በሌላ አነጋገር consensus ሊኖረን ይገባል። ምን ማለት ነው? አሁን በአንዳንድ ሰዎች አስተሳሰብ ለምሳሌ በተለይ በጣም ግጭት ያለበት እንትን ውስጥ የሀገራችን ህልውና ጥያቄ ውስጥ ነው የሚሉ ሰዎች አሉ። እንግዲህ አገዛዝ ማለት አንድ ቤት ውስጥ እየኖርን ቤት ውስጥ እንዴት ያለንን ግንኙነትና ያለንን ዝምድና እንዴት regulate እናደርጋለን ለሚለው ጥያቄ መልስ ከሆነ governance ማለት፣ ቤቱ ራሱ መኖሩ አጠያያቂ ከሆነ እንዴት አድርገን ነው ወደዚህ ጥያቄ ውስጥ ልንገባ የምንችለው? ስለዚህ ሁላችንንም ይህ የእኛ ቤት ነው፣ ይህ ቤት መቆም አለበት፣ ለዚህ ቤት መቆም አብረን መስራት አለብን የሚል ስምምነት consensus በጣም ይጠቅማል፣ እንደዚህ አይነት ወደ ግጭት እንዳንገባ። ሌላው የፖለቲካውም ፉክክሮች በጣም አብይና ብዙ አጨቃጫቂ በሆኑ ጥያቄዎች ላይ ሳይሆን በመለስተኛና ህዝቡን በጣም በማያጣሉ ጥያቄዎች ላይ ሊሆን ይገባዋል። ለምሳሌ ይህንን አሁን እንደ ምሳሌ አድርገን የአሜሪካንን የፖለቲካ ሁኔታ ብንመለከት፣ አሁን ድሮ እነ ጆርጅ ቡሽ ከመምጣታቸው በፊት፣ እንዲያውም ሬገን ከመምጣቱ በፊት በእውነት አሜሪካ የነበረው የፖለቲካ የምርጫ ፉክክር እንደው እንደ ስፖርት ጨዋታ ነበር የሚታየው።
መሰረታዊ ነገሮቹ ተመሳሳይ ስለሆኑ በሁለቱም ፓርቲዎች ውስጥ።
ተመሳሳይ ናቸው። አዎ። እና በተለይ ለውጭ ታዛቢ አሁን እኔ መጀመሪያ እዛ ሲሄድ ምንድን ነው የዴሞክራቲክና የሪፐብሊካን ፓርቲ ልዩነታቸው እስከ ማለት ድረስ ያደርስ ነበር። ምክንያቱም የሚጣሉት በጣም marginal በሆኑ ነገሮች ነው፣ ህዳጋዊ በሆኑ ነገሮች እንጂ deep የሆነ የውስጥ መብትን እንትን የሚያደርግ የሰውነትን definition የሚጠይቅ እንትን ውስጥ አይገባም ነበር። ሬገን ከሄደ በኋላ በተለይ የሬገን revolution የሚሉት እንግዲህ ምንድን ነው? በተለይ ከ conservative ኦች ከሪፐብሊካን እንትን የብዙውን consensus የነበረውን እንትን ሁሉ ቀየረ። የኢኮኖሚ ስርዓቱ እንዴት ነው መሆን ያለበት? በፊት እኩልነት፣ መንግስት ለህዝቡ እኩል አድርጎ ማካፈል አለበት የሚል እንትን ነበር። ሬገን አይ ከአሁን ወዲያ ሁሉም በየራሱ ሸቅሎ የሚያገኘውን ነው እንትን የሚያደርገው፣ መንግስት እዚህ ውስጥ አይገባም። አንደኛው ከከበረ እሰየው፣ ከደኸየ የራሱ ኃላፊነት ነው። ይሄ የኛ ኃላፊነት አይደለም። እንዴት ነው ታክስ የሚከፈለው? እንዴት ነው የትምህርት ሁኔታ የሚደረገው? የጤና ሁኔታ እንዴት ነው የሚደረገው? እነዛ ነገሮች ሁሉ ቀያየረው። እንግዲህ እዚህ ላይ አሁን በዴሞክራቲክ ፓርቲና በሪፐብሊካን ፓርቲ መካከል ያለው ልዩነት እየተራራቀ፣ እየተጋነነ፣ እየከረረ ሄደ። ምክንያቱም የዴሞክራቲክ እንትን አይ መንግስት ሁሉን እኩል ለማድረግ ኃላፊነት አለበት። አንድ ህብረተሰብ ውስጥ ደካማ ወገን ካለ የዛ ሰው መድከም የሁላችን ድክመት ስለሆነ ይህንን ማቀፍ መደገፍ አለብን። የትምህርት ሁኔታ ለሁሉም መደረስ አለበት። ተቃራኒ የሆነ እየራቀ እየራቀ ሄደ። እንዲህ ሲሆን አሁን እንደምንገነዘበው በተለይ ከዛ በኋላ በጆርጅ ቡሽ ጊዜ የነበረው፣ በቡሽና በጎር ጊዜ የነበረው ጭቅጭቅ፣ በቡሽና በኦባማ የነበረው ጭቅጭቅ፣ ከኦባማም በኋላ አሁን የትራምፕ መምጣት ያስነሳው ጭቅጭቅ ምን አይነት ሆነ? አይ እኔ ዴሞክራት ከሆንኩኝ ሪፐብሊካኖች ስልጣን ከያዙ ያለኝ ስለ ልጆቼ ያለኝ ህልም፣ እንዴት አድርጌ በሽምግልና ጊዜ እንደምጦር ያሰብኩትን እንትን ሁሉ አፍራሽ ስለሆነ በዚህም መንገድ በዛም መንገድ ቢሆን false እንትን fake news ን በመጠቀም ይሆን በዚህ እንግዲህ ለብዙ እንትኖች መንገድ የከፈተው ይሄ ነው። ማሸነፍ አለብን፣ በምንም አይነት እንደዛ ማሸነፍ አለብን። አሁን የፖለቲካ ምርጫ ጥይት አይጠቀሙም እንጂ ሰዎቹ የሚጠቀሙበት ቃላት ያለው መንፈስ የጦርነት መንፈስ ነው።
ጦርነት።
ለዚህ ነው እንግዲህ በፓርቲዎቹ መካከል የሚነሱት የምርጫ ጥያቄዎች እንደነዚህ አከራካሪ ነገሮች ከሆኑ ከስምምነትና አገር ከመገንባት ወደ ግጭት ሊወስዱ እንደሚችሉ፣ እነዛ አከራካሪ የምንላቸው እንትኖች በስምምነት፣ በ consensus፣ በምርጫ ሳይሆን በ consensus መወሰን ያለባቸው ጥያቄዎች ናቸው። እነዚህ ሲሆኑ ምርጫ አንዱን ቢሸነፍ ሌላውን ቢያሸንፍ አጨቃጫቂና አጋዳይ አይሆንም እና እነዚህ አይነት ሁኔታዎች መፈጠር አለባቸው ማለት ነው።
እንግዲህ አሁን የእኛን ሀገር የሚቀጥለው ምርጫ ምን ቢቀድመው ይበጃል ይላሉ ፕሮፌሰር? እርግጥ ምርጫ ደም አፋሳሽ እንዳይሆን፣ ምርጫ አጨቃጫቂ እንዳይሆን ቀደም ሲል የነገሩን አለ። ይሄ አሁን በሀገራችን በ2 ዓመት በኋላ፣ ያውም እንደውም ያንሳል ይመስለኛል ጊዜው፣ ይሄን ምርጫ ምን ቢቀድመው ነው ጥሩ፣ ምን ዝግጅት ቢቀድመው ይበጃል ይላሉ?
ያው በሌላ በኩል አሁን ቅድም ያልኩት ነገሮች እንዲያው እንደ ቅድመ ሁኔታዎች ታይተው የአገር ግንባታ፣ በህዝብ መካከል እርቅ፣ በፖለቲካ ፓርቲዎች መካከል እርግጥ ተፎካካሪዎችም ቢሆኑ፣ አሁን በእኔ ግምት ዶክተር አብይም ለማድረግ የሚሞክሩት ይህን ይመስለኛል። በፖለቲካ ፓርቲዎች መካከል ተፎካካሪዎች እንጂ ጠላቶች እንዳልሆናችሁ፣ ዓላማችን ይሄ ተሸንፎ ያ እንዲሸነፍ ሳይሆን በተለያየ አይነት መንገድ በማሸነፍም ቢሆን በመሸነፍም አገርን የምንገነባበት፣ ስንፎካከር የተሸነፍን እንደሆነ አደቀቁን ጣሉን ከማለት ፋንታ ከዚህ ምንድን ነው የምንማረው የሚቀጥለውን ጊዜ በተሻለ ራሳችንን ለማዘጋጀት፣ ከዛም ደግሞ አልፎ በእውነት በእኔ እንትን የ coalition መንፈስ አብሮ የመስራት እንትን በፖለቲካም ፓርቲ ብንለያይ coalition የመፍጠር፣ በሀሳብ የምንገናኝ ከሆነ የኔ ሀሳብ ብቻ የኔ መንገድ ብቻ ነው ከማለት ሌሎች ከመሰል እንትኖች ጋር ተባብሮ የተሻለ መንገድ ለመፍጠር፣ እንግዲህ ማለት በ ego በፖለቲካው መሪ በፖለቲካ እንትኖች ላይ ተወጥሮ የነሱን vision ብቻ ለማስፈጸም ሳይሆን ለሁሉም ሕዝብ ሊበጅ የሚችል መንገድ እኛ ፖለቲካ መሪዎች አሸናፊዎች የምንባለው ሁላችንንም ሊጠቅም የሚችል መፍትሄ መፍጠር ስንችል ነው የሚል አስተሳሰብ መኖር ለሚቀጥለው ምርጫ በጎነት፣ ጠቃሚነት፣ ሰላማዊነት በጣም ይረዳል። አሁን እዚህ መጽሐፍ ላይ የእርቅ ፖለቲካ የሚል እንትን አንስቻለሁ። እንግዲህ እርቅ ፖለቲካ ማለት በተለይ በግጭት ውስጥ ባለፉ ህብረተሰቦች ውስጥ የአገዛዝ ስርዓት ለመፍጠር በሚጥሩበት ጊዜ ወይም ደግሞ ምርጫ ወይም ሌላ የአገዛዝ ሂደት በሚከታተሉበት ጊዜ ያ ሂደት ወይ የሚያጋጭ ወይ የሚያቀራርብ ወይ የሚያስታርቅ አብሮ የሚያሰራ ሊሆን ይችላል እና እዚሁ መጽሐፍ ላይ የፉክክር ፖለቲካና የትብብር ፖለቲካ በሚል በዝርዝር ያነሳሁት ነገር አለ። ብዙ ሰው ፖለቲካን automatically እንትን የሚያደርገው የፉክክር መንፈስ፣ እንግዲህ ፉክክር በጎ side አለው። ፉክክር የተሻለ ሀሳብ አውጥቼ የእኔ ሀሳብ ካልሆነ ተረታሁ ሳይሆን አይ ከእኔ የበለጠ ሀሳብ አመጣ፣ ስለዚህ ሁላችንም አሸናፊ ሆን የሚል አይነት አስተሳሰብ ውስጥ የሚያስገባ ከሆነ መልካም። ግን ብዙ ጊዜ እንደሱ አይደለም። የትብብር ፖለቲካ የሚለው ምንድን ነው እንዴ? ማን ነው በፉክክር ብቻ ነው የተሻለ ሀሳብ ይመጣል ብሎ ያለው? በመተባበር እኮ ብዙ ጥሩ ሀሳብ ሊመጣ ይችላል። በእኔ አንቺ ያልሽውን በመቃረን፣ አንቺ ምን ያልኩትን በመቃረን፣ በዛ በፍጭት ብቻ አይደለም ጥሩ ሀሳብ የሚመጣው። እኔ አንድ ሀሳብ አቀርባለሁ፣ አንቺ ሌላ ሀሳብ ታቀርቢያለሽ፣ እዛ ላይ እንገነባለን። ከዚህም ደግሞ ውስጥ የተሻለ ሀሳብ እናምጣ ብለን ሌሎችንም ጨምረን እንገንባ እንላለን። ይሄ እንግዲህ የትብብር ፖለቲካ የምለው ይሄንን ነው። ይሄ ፖለቲካ ከፉክክርና ከፍጭት ፖለቲካ ዝቅ የሚያደርገው ወይም ደግሞ የተሻለ ውጤት አያስመጣም የሚባልበት ምክንያት ምንድን ነው? ስለዚህ ፖለቲካችንን በእንደዚህ አይነት መንገድ ካየነው ወደ ግጭት ከመሄድ እንዲያውም የጠነከረ ህብረተሰብ፣ ተሸነፍን አሸነፍን ሳይሆን ሁላችንም አሸነፍን፣ የኢኮኖሚ ብልጽግና የፖለቲካው መዳበር ሁላችንንም የሚያኮራን ሁላችንም የኛ ነው የሚያሰኝ ሁኔታ እንፈጥራለን። እንግዲህ እርቅም ማለት እሱ ነው። ዘላቂም የሆነ የፖለቲካ መረጋጋት ማለት ይሄ ነው። ትርጉም ያለው ደግሞ የአገዛዝ ስርዓት በእኔ ግምት ይሄ ነው።
ፕሮፌሰር፣ የዛሬውን በዚሁ እንደምድመው። በጣም አመሰግናለሁ።
እሺ።
እንደገናም እንግዲህ ወደፊትም እንደዚሁ አንዳንድ ጥያቄዎች ሲኖሩ ጋብዞታለሁ።
ተስፋ አለኝ።
በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ። እንደዚህ አይነቱ እድል በጣም rare ነው እና እድለኛ ሆኜ እንደዚህ ለመሳተፍ በመቻሌ በጣም ነው የማመሰግነው።
እኔ ነኝ የማመሰግነው። እሺ፣ እግዚአብሔር ይስጥልኝ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።